አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁልን የቻናላችን ተከታታዮች በሙሉ? ዛሬ እንግዲህ አነጋጋሪውና አወዛጋቢው የሻለቃ ኃይሌ ገብረስላሴ እና የወጣት ንብረት የዲኤንኤ ውጤት እንዲሁም በአሰላ እንግዲህ ሲገቡ የተደረገላቸው ልዩ አቀባበል በጣም የሚገርምና ምን ያክል ለሻለቃ ኃይሌ ገብረስላሴ እንግዲህ የአሰላ ሕዝብ፣ እንግዲህ አሰላ ማለት የሻለቃ ኃይሌ ገብረስላሴ ቤተሰቦች የሚኖሩበትና የእሱ ቤተሰቦች ሀገር ናት እና ምን ያክል ለኃይለ ገብረስላሴ ምን ያክል ክብርና ምን ያክል ትልቅ ቦታ እንዳለው የአሰላ ሕዝብ እንግዲህ በዚህ መልኩ እያሳየ ነው አቀባበሉ ማለት ነው። በርካታ መኪኖችና እንዲሁም ሞተሮች እንዲሁም ባጃጆች ያው አቀባበል ተደርጎለታል ማለት ነው። እንዲሁም የተለያዩ ስጦታዎችም ተበርክቶለታል ለሻለቃ ኃይሌ ገብረስላሴ ማለት ነው። እንዲሁም በዚሁ አጋጣሚ ደግሞ እንግዲህ ወንድማችን ወጣት ንብረትም አብሮ እንግዲህ የዚህ ሁሉ ሰው ታዳሚ ሆኖ አብሮ አቀባበል ተደርጎለታል ደስ በሚል ሁኔታ። እስከዛሬ እንግዲህ ወጣት ንብረት እንደማናቸውም ሰውና እንደ ተራ ሰው ያው ዝቅ ብሎ ነበር የሚታየው። እንዲሁም ህይወቱ ተበሰቃቅሎና በተለያዩ ችግሮች ያደገ፣ በሰው ቤት ተቀጥሮ የሃይሱሲ ሹፌር ሆኖ እንደሚሰራ ነበረ። ዛሬ ላይ እንግዲህ የሻለቃ ኃይሌ ገብረስላሴ ወንድሙ ወይንም አባቱ እየተባለ እየተወራ ይገኛል። እንግዲህ ኃይሌ ገብረስላሴ የንብረት አባት ወይንስ የንብረት ወንድም የሚለውን ነገርም ያው እንግዲህ በዲኤንኤው ላይ የሚነገር የሚታይ ይሆናል ማለት ነው። እንግዲህ ዲኤንኤው በኃይሌ ገብረስላሴ እጅ ይገኛል። ያው እንግዲህ ገና ወደ ሻሸመኔ ደግሞ ወደ ንብረት ቤተሰቦች ዘንድ ሄዶ ወደ ሻሸመኔ ደግሞ ተጉዞ እዛም ደግሞ ለንብረት ቤተሰቦችም ለየት ያለ gift እንደተያዘላቸው፣ ስጦታ እንደተያዘላቸው ነው እየተነገረ ያለው ማለት ነው። ይህንንም እንግዲህ የምናይ ይሆናል ማለት ነው። እስኪ ለአሁን ያለውን እስከ መጨረሻው ድረስ ቪዲዮውን ተመልከቱ። በመቀጠል እንግዲህ ሰሞኑን ያው በወንድማችን በወጣት ንብረት ላይ እንዴት አባቱን ይከዳል፣ እንዴት ቤተሰቦቹን ከድቶ ሀብታም አገኘሁ ብሎ ሀብታም ዘንድ ገና ወንድምነቱም ሆነ ምንነቱ ሳይታወቅ እንዴት እኛን ከድቶ ይሄዳል እየተባለ በ social media ላይ በጣም ውጣ ውረድ እያሳዩት ነበር ማለት ነው። ወንድም ወጣት ንብረትን ማለት ነው። እና ዛሬ ላይ እንግዲህ ኃይሌ እንደዚህ ሆኖ ሲሄድ ያው እነሱም በድንጋጤ እንግዲህ የአሰላ ህዝቦች እንደዚህ ንቅል ብለው ሲቀበሉት ኃይሌን፣ እንግዲህ ኃይሌ በጣም እና እንግዲህ ኃይሌ ያው በጣም በሀገራችን ላይ በኢትዮጵያ ውስጥ ሀብታም ከተባሉ ቢሊነሮች አንዱ ነው። እናም አሁን ላይ እንግዲህ አንዳንድ ሚስጥሮች እንደምንሰማው ከሆነ የንብረት ቤተሰቦችን የተለያዩ ስጦታዎች እንዳበረከተላቸውና እንደያዘላቸው ነው እየተነገረ ያለው። እንግዲህ ወንድማችን ንብረት ደግሞ በጣም በሰቀቀንና በችግር ያደገና ብዙም እንደ ልጆች ባርቆ ያላደገ፣ ትምህርቱን እንኳን በአግባቡ መጨረስ ደረጃ ያልደረሰ ወጣት ወንድማችን ነው። እና በዚህ መልኩ እንግዲህ ህይወትን ፍለጋ ከቤቱ ወጥቶ ኃይሌን አግኝቼ ነገሮችን ማወቅና ማረጋገጥ እፈልጋለሁ ሲል ነገሮችን እንግዲህ እዚህ ደርሰዋል። እዚህ ደረጃ ደርሰው እሱ በጊዜው እየተደሰተና ነገሮች እየተስተካከሉለት እንግዲህ መጨረሻ ውሳኔ ላይ ደርሷል። እንግዲህ የኃይሌ አባትነት ወይስ የኃይሌ ወንድምነት የሚለውን ነገር ዲኤንኤ ይዞታል። ዲኤንኤውንም እንግዲህ ኃይሌ በኃይሌ እጅ ይገኛል። ያው እሱንም ይዞ ነው የሄደው ተብሏል። እንግዲህ ጉድ የምናይና የምንሰማ ይሆናል ማለት ነው። በስተመጨረሻ እንግዲህ ንብረት ሚሊየነር ሊሆን ነው ማለት ነው። እንግዲህ በዚህ ደረጃ እንግዲህ ወንድሙም ይሁን ልጁም ይሁን ደግሞም እንግዲህ ሳይሆንም ቢቀር እንኳን ዝም ብሎ የአላህ ማመሳሰልና የመልክ መመሳሰል ብቻ እንኳን ቢሆን እንኳን ኃይሌ እንግዲህ ንብረትን እንደማይተውና።
እንደዚህ በዚህ ደረጃ እንደማይተው ነው እንግዲህ እያወራ ያለው። ብዙ ነገር እንደሚያደርግለት እንግዲህ ንብረት የሰው ተቀጥሮ የሃይሱዙ ሹፌር ሆኖ ተቀጥሮ የሚሰራ ነው። ዛሬ ላይ እንግዲህ ወይም ደግሞ ነገ ወደፊት ላይ ምን አይነት ስራና ምን አይነት አቋም ላይ እንደሚገኝ ያው የምናይ ይሆናል። በጣም እድለኛ ነው እና ደስ ብሎታል። ንብረት በደስታ እየተፍነሸነሸ ነው ማለት ነው። ወጣት ንብረት እንግዲህ በጣም የምር ደስ ይላል ማለት ነው። እስኪ እንግዲህ ወደፊት ደግሞ ምን ይፈጠራል የሚለውን አሁንም አዲስ መረጃ ሲወጣ የምናየው ይሆናል ማለት ነው። ያው ነገሮች እንግዲህ መጨረሻ አፋፍ ላይ ውሳኔ ላይ ደርሰዋል። በጣም ግን አነጋጋሪ ነው ለህዝብ፣ ለኢትዮጵያም ህዝብ ቢሆን እንግዲህ እንደምታዩት አሁን አሁን ላይ ከወንድምነት አልፎ የኃይሌ ልጁ ነው ልጁ የሆነው የሚልም ሀሳብም ጭምር አለ። እስኪ እንግዲህ ይሄ የእውነት የኃይሌ ልጅ ይሆን ወይንስ የኃይሌ ወንድሙ ይሆን? በጣም ገራሚና በጣም የሚያስገርም ሁኔታ ነው። እና እስኪ እንግዲህ የምናየው ይሆናል ማለት ነው። ለማንኛውም አሁን ላይ የንብረት ቤተሰቦች በደስታ ነው እንግዲህ የተቀበሏቸውና ያስተናገዷቸው። ለእነሱም ደግሞ ትልቅ gift ተበርክቶላቸዋል የሚል ሚስጥርም ተወርቷል። እንግዲህ ገና ወደፊት ደግሞ እንግዲህ የባስ ከንብረት አልፎ ለእነሱም ደግሞ gift ኡና ጥቅሙ ከፍ የሚልና የሚለወጡበት ሁኔታ ነው እየታየና እየተገመተ የሚገኘው ማለት ነው። አሁንም እስኪ የምናየው ይሆናል እንግዲህ ወጣት ንብረት እንኳን ደስ አለህ ሊያስብል ይገባል ማለት ነው። እስከ ዛሬ ህይወቱ ተበሰቃቅሎና አንዳንድ ነገሮች ላይ አንዳንድ ችግሮች ላይ ባለበት ሁኔታ በተለይ ደግሞ በአሰላም በተለያዩ ቦታዎች በሚዟዟርባቸው ቦታዎች የኃይሌ ወንድም እየተባለ ሁሉም ልብሱን እየጨመደደ ወረቀት ይዘው ፈርምልን እያሉ እንዲሁም በተለያዩ ሆቴሎች ገብቶ ሲመገብም ሆነ ምንም ሲል ሳያውቀው ሂሳብ እየተዘጋለት እንዲሁም በኃይሌ ሆቴልም ገብቶ ደግሞ በዛ ውስጥ ኃይሌ ወንድሙን ላከብን እያለ ህዝቡ ብዙ ነገር ደረጃ እስከሚደርስ ድረስ ሁኔታዎች እያወዛገቡትና እየተቸጋገረም ደግሞም በአንዳንድ በኩል ራሱንም እያጨናነቀ እዚህ ደርሶ ነበረ። በዚህ የተነሳ እንግዲህ ኃይሌን ፍለጋ ያው በ social media በቲክቶክ እባካችሁ ወንድሜን አቅርቡልኝ፣ ኃይሌን አገናኙኝ፣ እባካችሁ ሰይፉ ኢቢኤስ እባክህ ብሎ እንትን አስተላልፎ ነበርና ያ ደርሶለት ይሄው ዛሬ ላይ እንግዲህ ኃይሌም እጁ ገብቶ እጅ የማይገባኸውን አለቅም ብሎ ሙጭጭ አድርጎ ይዞ እስካሁን ድረስ ከስር ተስሩ እየሄደ ንብረትም እንግዲህ የደስታ ጣዕሙን እያጣጣመ ይገኛል ማለት ነው። እና እስኪ እንግዲህ ለቻናላችን አዲስ ከሆናችሁ አንዳንድ አዝናኝና ትምህርት አዘል የሆኑ ፕሮግራሞችን ስንሰራ ወደ እናንተ እንዲደርሱ subscribe በማድረግ እንዲሁም የደወል ምልክቷን በመንካት ቤተሰብ ይሁኑ።